ሰላም ጤና ይስጥልን የአቦል ቤተሰቦች፣ ይህ አቦል ሰሞነኛ ነው። በአቦል ሰሞነኛ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ይዘት ያላቸውን ሰሞነኛ ጉዳዮች እንዳስሳለን። ለቻናላችን አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ ይሁኑ። Like እና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳቸው ያድርጉ። እናመሰግናለን። በዚህ የሞባይል ዘመን ለልጆቻችን ስልክ መስጠት ያለብን መቼ ነው? የህይወት ስንክሳር ስልክ ውስጥ ገባ፣ ቡራኪዋም እንዲሁ። በዚህ ዘመን ያለ ስልክ እስትንፋስ የለም። የወላጆች አንዱ ጭንቅ ከዚህ ይመነጫል። መቼና በየትኛው ዕድሜ ለልጆች ስልክ ይሰጥ የሚለው የሚሊዮን ዶላር ጥያቄ ነው። በሁለቱም ወገን ሙግቶቹ ቀጥለዋል። አንዱ ወገን ልጆች ዘመናቸውን ነው መምሰል ያለባቸው፣ መረጃ የሚቃርሙት በስልክ ነው፣ ስለዚህ መነካካት እስከቻሉ ድረስ ይጠቀሙ፣ ይበርበሩ ይላል። ሌላኛው የለም የለም፣ አደጋው ይከፋል፣ መርገምቱ ይሰፋል ይላል። ስልክና ልጆች ሲገናኙ ፈረንጆቹ Pandora box ተከፈተ የሚሉት አይነት ሁኔታ ይፈጠራል። ስልክ ውስጥ ሴጣንም አለ መልአክም አለ። ብዙ ምርምሮች ልጆች ከስልክ ጋር መጣበቃቸው ከሰውነት አውጥቶ ማሽን አምላኪ ያደርጋቸዋል ይላሉ። ሌሎች ምርምሮች ደግሞ አይምሯቸው ስል ይሆናል ይላሉ። ታዲያ እኛ የቱን እንቀበል? ይህ ነገር ድሃና ሀብታም አይልም። የልጅ ነገር የሁሉም ጭንቅ ነው። የሆሊውድ ዝነኞች ሳይቀሩ ነገሩ ግራ ሆኖባቸዋል። ማዶና በቅርቡ እንዳመነችው ከሚጸጽቷት ነገሮች አንዱ ለልጆቿ በ13 ዓመታቸው ስልክ መስጠቷ ነበር። ሌላው ፈተና ደግሞ ወዲህ ነው። ለምሳሌ እርሶ እንደ ወላጅ በስልክ ይገበያያሉ። የቤተሰብ አልበሞን በስልክ ይሰንዳሉ፣ ስራ ይሰራሉ፣ ከጓደኞቹ ጋር ያወራሉ፣ ትውስታን ያጋራሉ፣ ወዘተ። ይህንን ልጆች ያስተውላሉ። ስለሚያስተውሉም ማድረግ ይሻሉ። ሲከለከሉ ግን ግራ ይገባቸዋል። ትምህርት ቤት ሲሄዱ ምናልባት አብዛኞቹ ጓደኞቻቸው ስልክ ይዘው ይመለከታሉ። የእርሶ ልጆች ብቻ ስልክ የላቸውም። ይህ አይምሯቸው ላይ ምን ሊፈጥር እንደሚችል ማሰብ ነው እንግዲህ። እስኪ ጥቂቶቹን በዚህ ረገድ የተደረጉ ጥናቶች እንመልከት። ልጆች ስልክ በመያዛቸው ብቻ ጉዳት ይደርስባቸዋል የሚል ጥናት የለም። ይህ ግን የነገሩን ሙሉ ገጽታ አይወክልም። አንዳንድ ጥናቶች ልጆች አይምሯቸው ሳይጠና ስልክ ባይጎረጉሩ ይመክራሉ። ይህ ዕድሜ ግን ከልጅ ልጅ ይለያያል። ከአካባቢ አካባቢ፣ ከማህበረሰብ ማህበረሰብ ይለያያል። ጥናቶች ምን ያሳያሉ? በዩናይትድ ኪንግደም ለምሳሌ 91% የሚሆኑት ልጆች በ9 ዓመታቸው ስልክ ይይዛሉ። በአውሮፓ ሀገራት በተደረገ ጥናት 80% የሚሆኑ ልጆች ከ9 እስከ 16 ዕድሜ ድረስ የግል ስልክ ባለቤት ይሆናሉ። ይህ በ19 የአውሮፓ ሀገራት የተደረገ ጥናት ነው። በአሜሪካ ደግሞ 37% የሚሆኑ ወላጆች ልጆቻቸው 9 ዓመት ሲሞላቸው ስልክ ገዝተው ይሰጧቸዋል። በዚህ የዕድሜ ክልል ውስጥ የተደረጉ ብዙ ጥናቶች ባይኖሩም ያሉት ጥናቶች ግን በልጆች የአእምሮ ጤናና ስልክ በመያዛቸው መካከል አደጋ እንዳለ አላሳየም። ይሁንና ጥናቶች ጥልቅ ሁኔታን ብቻ ነው ማስረዳት የሚችሉት። የነገሩ ጣጣ ከልጅ ልጅ ይለያያል። አሚ ኦርበን የተባሉ የካምብሪጅ ዩኒቨርሲቲ የልጆች ስነ አእምሮ ተመራማሪ እንደሚሉት ልጆች በትክክል ስልክና ማህበራዊ ሚዲያ መጠቀማቸው ጉዳት እንዳመጣባቸው ማስተዋል የሚችለው ውሎና ዳራቸውን የሚያውቅ ወላጅ ብቻ ነው ይላሉ። ለአንዳንድ ልጆች ስልክ የእውቀት በር ሆኖ ያገለግላቸዋል። ዓለምን ያስቃኛቸዋል። ከወላጅና ከመምህራን ያላገኙትን መረጃ ያጋራቸዋል። አእምሯቸው ብዙ እንዲገረም፣ ብዙ እንዲያስስ ያደርጋቸዋል። ይህ የስልክ በረከት ሆኖ የሚታይ ነው። አሁንም ግን ነገሩ በረከት ብቻ ሆኖ እንዲቀጥል የወላጅ የቅርብ ክትትል ከምንም በላይ ወሳኝ ነው። የስልክ መርገምት ተብሎ የሚነሳው አንዱ ነጥብ ደግሞ ከሰው ጋር ያለንን ግንኙነት ገድቦታል የሚል ነው። ይህ ግን ጥናቶች እንዳስረዱት ከልጆች ይልቅ በአዋቂዎች ላይ የሚስተዋል ነው። በዴንማርክ የተደረገ አንድ ጥናት እድሜያቸው ከ11 እስከ 15 የሆኑ ልጆች ስልክ በመያዛቸው ለወላጆቻቸው መረጋጋትን ሰጥቶ ልጆችም ሄደውባቸው የማያውቋቸውን ቦታዎች ደፍረው እንዲሄዱ እንዳበረታታቸው አሳይቷል። ይህም የሆነው እነዚህ ልጆች ስልክ በመያዛቸውና አንዳች ነገር ቢከሰት ከወላጆቻቸው ጋር በቀላሉ መገናኘት በመቻላቸው የመጣ ትሩፋት ነው። ይሁንና ይህ የታሪክ ሽራፊ ገጽታ ነው። ፕሮፌሰር አርበን እንደሚሉት ስልክ የሚይዙ ልጆች ማህበራዊ ሚዲያውን ዘውትር ስለሚያስሱ ሁልጊዜም አንድ የጎደላቸው ነገር እንዳለ ይሰማቸዋል። ሁሉም እኩዮቻቸው መሆን የሚፈልጉት፣ መገኘት የሚፈልጉበት፣ መምሰል ያለባቸው የሚመስላቸው፣ መልበስ የሚገባቸው ሆኖ የሚሰማቸው አንዳች ነገር አለ። ያ ነገር የትኛውም ነገር ሊሆን ይችላል። ስልክ ያንን እንዲሆኑ ይገፋቸዋል። የዚህ ችግር ደግሞ ልጆች ሁልጊዜም ጎዶሎነት እንዲሰማቸው ማድረጉ ነው። ይህ ልጆች ላይ የሚስተዋል ስሜት በጥናት የተደገፈ ነው።
ማህበራዊ ሚዲያና ልጆች። ልጆች በየትኛው ዕድሜ ላይ ምን ይሰማቸዋል በሚል በተደረገ አንድ ሰፊ ጥናት 17,000 የሚሆኑ አዳጊዎችና ወጣቶች ዕድሜያቸው ከ10 እስከ 21 የሆኑ ተካተዋል። በውጤቱም ሴቶች ከ11 እስከ 13፣ ወንዶች ደግሞ ከ14 እስከ 15 ዓመት ያሉት በተለይ ማህበራዊ ሚዲያን መጠቀም በጀመሩ በዓመቱ ከፍተኛ እርካታ የማጣት ስሜት ተስተውሎባቸዋል። የሚገርመው ደግሞ ስልክና ማህበራዊ ሚዲያ ባልተጠቀሙት ላይ የእርካታና የእፎይታ ስሜት መታየቱ ነው። በአስራዎቹ የሚገኙ አዳጊዎች ሁልጊዜም ቢሆን ሌላው ስለ እነርሱ ምን እንደሚያስብ ያስጨንቃቸዋል። ማህበራዊ ሚዲያ ደግሞ ሰዎች በግላጭ ፍቅርና ጥላቻቸውን የሚረጩበት መድረክ ነው። አዳጊዎች በከፍተኛ ሁኔታ ተጽዕኖ ውስጥ የሚወድቁትም ለዚሁ ነው። እርካታ ጥሏቸው ይበናል። ለምን ቢባል ሁሌም የሆነ የሚበልጣቸው እኩያቸው በማህበራዊ ሚዲያ አለ። ያ ደስታቸውን ይቀማቸዋል። በአጠቃላይ በርካታ ጥናቶች በዚህ ዘርፍ ቢደረጉም አንዳቸውም የትኛው ዕድሜ ነው ለልጆች ስልክ ሊገዛላቸው የሚገባው የሚለውን በትክክል መመለስ አልቻሉም። ፕሮፌሰር አርበን እንደሚሉት ነገሮች በዚህ ዘመን ውስብስብ ስለሆኑ ቀላል መልስ መስጠት አይቻልም። እንዲያውም ይህን ቁልፍ ጥያቄ መመለስ ያለባቸው ከተመራማሪዎች ይልቅ ወላጆች ናቸው ይላሉ። ለአንዳንድ ቤተሰብ ስልክ መስጠት ልጁን በቅርብ ለመቆጣጠር፣ ልጁን በራሱ እንዲያምን ለማበረታታት ጠቃሚ ሆኖ ይታየዋል። ለሌሎች ደግሞ ቀደም ብለን እንዳነሳነው የልጁን ሕይወት የመቀማት ያህል ይታያል። አንዱ ፈተና በስልክ ውስጥ ያለ ይዘት ልጆች ማየት ያለባቸውንና የሌለባቸውን ነገር ለመቆጣጠር እንደሚታሰበው ቀላል አለመሆኑ ነው። ባለሙያዎች አንዱ የሚመክሩት ወላጆች ራሳቸው በእርግጥ ልጆቻቸው ስልክ ቢይዙ ምን ያህል ምቾት ይሰማቸዋል የሚለውን እንዲመረምሩ ነው። ምን ያህልስ በልጆቻቸው ይተማመናሉ? ሌላው መሰረታዊ ጥያቄ ልጆች ብቻ ሳይሆን ወላጆች ራሳቸው የስልክ አጠቃቀማቸው ምን ይመስላል? ለምሳሌ ብዙ ልጆች መመከርን ይጠላሉ። ብዙ ልጆች ግብዝነት ከምንም በላይ ያበሳጫቸዋል። ስልክ ላይ ተደፍተው የሚውሉ ወላጆች ስልክ ሲቀሟቸው ልጆች ብስጭት ውስጥ የሚገቡትም ለዚያ ነው። ማሚ ራስሽ ፌስቡክ እያየሽ አይደል ያላየሁሽ መሰለሽ ብለው ቅሬታ ውስጥ ይገባሉ። ይህ በወላጅና በልጅ መካከል የላላ መተማመን ይፈጥራል። አለመተማመኑ ደግሞ ልጆች የሚያደርጉትን ነገር መደበቅ እንዳለባቸው እንዲሰማቸው ያደርጋል። ሌላው ባለሙያዎች የሚመክሩት ወላጆች ከልጆቻቸው ጋር የሚያጠፉትን ጊዜ በተቻለ አቅም እንዲጨምሩ ነው። ለምሳሌ በስልክ አጠቃቀም ጊዜ እንኳን ከስልኩ አጠገብ አብረዋቸው እንዲጫወቱ ማድረግ ብልህነት ነው። በስልክ ውስጥ የሚኖር መተግበሪያና game ብዛትና አይነት ከልጆች ጋር በመመካከር መከታተል ይጠቅማል። እንዲያውም የልጆች ስነ ልቦና አዋቂዎች እንደሚሉት ወላጆች አንዳንድ game ኦችን አብረው ከልጆቻቸው ጋር ቢጫወቱ የበለጠ የልጆችን ስነ ልቦና በቅርብ ለመከታተል ይረዳቸዋል። ከልጆች ጋር በቅርብ በተነጋገርን ቁጥር ልብ ለልብ እንገናኛለን። ስልክ የምንሰጣቸው ልጆቻችን እንዳይረብሹን ከሆነ ግን እኛ ወላጆች ለጊዜው ሰላም እናገኝ ይሆናል። ልጆቻችን ግን ሰላማቸው ጠፍቶ ስነ ልቦናቸው ተቃውሶ ይጠብቀናል። የተወደዳችሁ የአቦል ቤተሰቦች፣ ከሰሞንኛ ጉዳዮች የመረጥነውን ነበር ወደ እናንተ ያደረስነው። ዕለታዊ የአቦል ዜናዎቻችንና ሰሞነኛ ዳሰሳዎቻችን ሁሌም እንዲደርሷችሁ subscribe ካደረጋችሁ በኋላ የደውል ምልክቷን መጫን አትርሱ። Like ና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳችሁ ያድርጉ። እናመሰግናለን። መልካም ጊዜ።